በፈረንጆቹ 1963 የተመሰረተው የቀድሞው የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ስም ሲነሳ ሁሌም የሚታወሱ ታላላቅ የአፍሪካ መሪዎች መኖራቸው እሙን ነው። መሪዎቹ የአፍሪካ አንድነት፣ ነጻነትና ትብብርን ለማጎልበት ያላሰለሰ ጥረት ያደረጉ ናቸው። ለአፍሪካ ባላቸው ቀና ራዕይና ተጽዕኖ ፈጣሪነታቸውም ይታወቃሉ። የኢትዮጵያው ንጉሥ ቀዳማዊ ኃይለ ሥላሴ፣ የጋናው ፕሬዝዳንት ኳሜ ንክሩማ፣ የታንዛኒያው ጁልየስ ኔሬሬ፣ የኬንያው ጆሞ ኬንያታና የግብፁ ገማል አብዱልናስር በህብረቱ የምስረታ ሂደት ስማቸው ከፊት የሚጠቀሱ ባለውለታዎች ናቸው። የእያንዳንዳቸው ጥንካሬና ስብዕናም በተለያየ መልክ ይገለጻል። አጼ ኃይለ ሥላሴ ያላቸው የዲፕሎማሲ ብልሃት፣ በዓለም አቀፉ ማህበረሰብ ዘንድ ያላቸው ክብርና ለአፍሪካ ሉዓላዊነት የነበራቸው ቆራጥነት ከሚጠቀስላቸው ጥንካሬዎቻቸው መካከል ጥቂቶቹ ናቸው። የአፍሪካ አንድነት ድርጅት የመጀመሪያውን የምስረታ ኮንፈረንስ በአዲስ አበባ እንዲያካሂድ ምቹ ሁኔታ መፍጠራቸው፣ ኮንፈረንሱንም በተሳካ መልኩ ማስተናገዳቸው እንዲሁም ለአፍሪካ መሪዎች የአመራርነትና የአንድነት ጥንካሬ ተምሳሌት መሆናቸው ይነሳል። የነጻነት ተምሳሌት የሆነችውና ለመላ የአፍሪካ ሀገራትም ሉዓላዊነታቸውን እንዲያስከብሩ መነሳሳት የፈጠረችውን ኢትዮጵያን ያስተዳደሩና ነጻነቷንም ያስከበሩ መሆናቸው አጼ ኃይለ ሥላሴን ከአፍሪካ ህብረት መስራች መሪዎች መካከል ልዩ ያደርጋቸዋል። የፓን አፍሪካኒዝም አቀንቃኙና የጋናው የቀድሞ ፕሬዝዳንት ኳሜ ንክሩማ ሌላኛው ስማቸው በጉልህ የሚወሳ ጠንካራ አፍሪካዊ መሪ ናቸው። ባለራዕይ፣ ተደማጭና ፓን አፍሪካኒስቱ ኳሜ ንክሩማ አፍሪካ ከቅኝ አገዛዝ ነፃ መውጣት አለባት የሚል ጽኑ አቋም የነበራቸው መሆኑ ጥንካሬያቸውን አጉልቶ ያሳያል። በተለየ መልኩ የሚታወቁበትን የፓን አፍሪካኒዝምን አጀንዳ ቅርጽ ማስያዛቸውና ለአፍሪካ አንድነት ምስረታ የአንበሳውን ድርሻ መወጣታቸው ካበርክቷቸው መካከል ይገኛል። በህብረቱ የመወያያ አጀንዳ የነበረውና አፍሪካ አንድ ልትሆን ይገባል ወይም United States of Africa በሚለው ተጽዕኖ ፈጣሪ ንግግራቸው ዛሬም ድረስ ይታወሳል።
Let us all unite and celebrate together the victories won for
በምሁርነታቸውና የመሪ ሰው በመሆን የሚገለጹት የታንዛኒያው ጁልየስ ኔሬሬ በአፍሪካ የአንድነት ድርጅት ምስረታ ጉዞ አሻራ ካኖሩት መካከል ሌላኛው ግንባር ቀደም ተጠቃሽ መሪ ናቸው። የአፍሪካ ነጻነት እንቅስቃሴን በተለይም በደቡባዊ የአፍሪካ ክፍል በመደገፍና የአፍሪካን አንድነት በማጎልበት ረገድ የተወጡት ሚና ከፍተኛ ነበር። ይበልጡንም ራስን መቻልና ግጭቶችን በሰላም መፍታት በሚለው መርሃቸው ታሪክ ያስታውሳቸዋል። ለቀጠናዊ ትብብርና በነጻነት ማግስት ሊኖር ስለሚገባው ሀገረ መንግስት ግንባታ አጽንኦት ሰጥተው በመንቀሳቀስ የሚታወቁት ደግሞ የኬንያው የመጀመሪያ ፕሬዝዳንት የሆኑት ጆሞ ኬንያታ ናቸው። በምስራቅ አፍሪካ ቀጠናዊ ትስስርን ለመፍጠር የተወጡት ቁልፍ ሚና ከማይዘነጉት ስራዎቻቸው መካከል ተጠቃሹ ነው። ስትራቴጂስት መሆናቸው የሚነገርላቸውና የአፍሪካን የነጻነት እንቅስቃሴ የደገፉ እንዲሁም በአፍሪካና በአረቡ ዓለም መካከል አንድነትን ለማምጣት ትልቅ አስተዋጽኦ ያበረከቱት የግብፁ የቀድሞ መሪ ገማል አብዱልናስርም ተጠቃሹ አፍሪካዊ መሪ ናቸው። የቅኝ ግዛትን በመታገል አፍሪካን ከመካከለኛው ምስራቅ ጋር ያዋደዱ በመባልም ይታወሳሉ። ሁሉም ቀደምት የአፍሪካ መሪዎች ያበረከቱት አስተዋጽኦ እንደተጠበቀ ሆኖ የኢትዮጵያው አጼ ኃይለ ሥላሴና የጋናው ኳሜ ንክሩማ ለአፍሪካ አንድነት ድርጅት ምስረታ የነበራቸው ቀጥተኛ ሚናና ራዕይ ያለው አመራርነት አበርክቷቸውን የላቀ ያደርገዋል። ታቦ ምቤኪ፣ ኦሉሴጉን ኦባሳንጆ፣ አብዱልአዚዝ ቡተፍሊካና ሙአመር ጋዳፊ ከፈረንጆቹ 2000 በኋላ የአፍሪካ አንድነት ድርጅት ስያሜን የአፍሪካ ህብረት ወደሚለው በመቀየርና ሀሳቡንም በመደገፍ የሚታወቁ መሪዎች ነበሩ።